ሰላም ሰላም የዩቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ትምህርት ወይም አንድ ቪዲዮ አብረን እንሰራለን ማለት ነው። ይህም how to delineate watershed using PowerPoint in ArcGIS step by step ነው የሚለው። ከመጀመሪያው እስከ መጨረሻው አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን subscribe፣ like፣ share እያደረጋችሁ ለሌሎች የሚደርስ እናንተም notification እንዲደርሳችሁ ማድረግ ይቻላል ማለት ነው። አይከፈልበትም። ለእኔ ግን ትልቅ value አለው። ይህን በማድረጋችሁ የዩቲዩብ አልጎሪዝሙ እንዲያድግ ያደርግልኛል ማለት ነው። ውድ የዩቲዩብ ተከታዮች፣ እንግዲህ ይህን ስራ የምንሰራው ArcMap ኣችንን ከፍተን ArcMap ላይ ሆነን ነው። ArcMap ላይ እንደምታዩት ይሄ Esri shape file አለ። ይሄኛው ደግሞ digital elevation model አለ። ይህን target area ከዚህ ጋር ኤክስፖርት አድርጌ ያወጣለሁ ማለት ነው። መጀመሪያ select ላድርገው ይህንን target ይህች ናት። እኔ target area watershed ወይም ወረዳ ማለት ነው። ይህንን ኤክስፖርት አደርገዋለሁ። Select ካደረኩ በኋላ ኤክስፖርት አደርገዋለሁ። ኤክስፖርት አድርጌ የማስቀምጠው D ላይ ነው። D ላይ watershed የሚለው ላይ district እኔ ሀብሩ ወረዳ ነው። ሀብሩ ወረዳ እለዋለሁኝ። ከዛ save አደርገዋለሁ ማለት ነው። ይህን ካረኩ በኋላ ይሄኛው አያስፈልገኝም። ይሄ ሪሙቭ አደርገዋለሁ ማለት ነው። እንደምታዩት የኔ district ወይም target area ወጥቶልኛል ማለት ነው። በመቀጠል ምን አደርጋለሁ? ይሄንን extract አደርጋለሁ ማለት ነው። Spatial analysis ውስጥ እገባለሁ። Spatial analysis ከገባሁ በኋላ extraction የሚል አለ እዚህ ላይ እንደምታዩት extraction ን click አደርጋለሁ ማለት ነው። Spatial analysis ውስጥ extraction፣ extract by mask ይህን እንጠቀምና input data ዬ አማራ ደም ነው የሚለው። ይኸውም ክሊፕ የሚያደርግልኝ ደግሞ ማስክ የሚያደርግልኝ በማን ነው? በዋሃቆ ወረዳ ነው። ይሄንን መጣና watershed የሚለው ላይ እሄዳለሁ ማለት ነው። እዚህ ጋር መጣና DEM dot TIFF ልበለው፣ TIFF ልበለው፣ save ልበለው፣ save ላለው እዚህ ጋር extract አድርጎ ያወጣልኛል ማለት ነው። ይሄንን አውጥቶልኛል። ይሄን ሪሙቭ አደርገዋለሁ፣ አያስፈልገኝም። ይሄንን hollow አደረገው፣ አሁን ሲሆን አያስፈልግም። ይሄንን zoom አደርገዋለሁ ማለት ነው። Zoom to layer። የኔ digital elevation model ይሄን ይመስላል። የመጀመሪያው ስራ የሚሆነው እዚሁ spatial analysis ውስጥ hydrology የሚል አለ። እዚህ ጋር እንደምታዩት hydrology እገባለሁ። Hydrology የሚታያችሁ ከሆነ hydrology ይላል። ይሄ hydrology ን እመጣለሁ ማለት ነው። Hydrology ላይ double click አደርጋለሁ። Hydrology ላይ double click አደርጋለሁ። ከዛ fill የመጀመሪያ ስራ የሚሆነው fill አደርጋለሁ። Fill አደርጋለሁ። Fill ካደረኩ በኋላ እዚህ ላይ ስሙ fill ይሄ unnecessary sink or unnecessary fill ሊሆን ይችላል። ያንን ለማስተካከል ነው። እዚህ ጋር እንደምታዩት ቁጥሮች 88፣ 98 እና 37 74 ነው የሚለው። ይሄንን unnecessary fill ወይም sink ካለ እሱን ያስተካክልኛል ማለት ነው። Dot TIFF ልበለው ይሄንን፣ okay ልበለው። እዚህ ጋር process እያደረገ ነው እንደምታዩት 899፣ 888 ነበረ፣ 898 ነበር፣ 899 1 ሜትር fill አድርጓል ማለት ነው። ይሄኛው ባለበት ነው። የሚቀጥለው ምንድን ነው የሚሆነው? Flow direction እንሄዳለን። Flow direction ላይ input data ችን fill ያደረግነው DEM ነው። Output ኣችን ምንድን ነው የሚሆነው? Flow direction የሚለውን ኮፒ ያደርጋለሁኝ። እሱ ጋር አድርጌ paste አደርግና Dot tiff የሚለውን ስፍለስለው dot tiff እለዋለሁ። Accept እንዲያደርገኝ ነው፣ fail እንዲያደርግብኝ dot tiff የምለው። እንደምታዩት ይህን በምስራቅ፣ በሰሜን፣ በደቡብ፣ በምዕራብ፣ በሰሜን ምዕራብ፣ በሰሜን ምስራቅ፣ በሰሜን ምዕራብ እያለ ይህንን ይከፋፍሉታል ማለት ነው። በስምንት አይነት ክፍል ከፍሎታል ማለት ነው። ይህን እንደምታዩት ይህን ከሰራን በኋላ ምንድን ነው የምንሄደው? Flow accumulation ነው። እዚህ ጋር flow accumulation ስራ የመጀመሪያው flow direction እናስገባለን። Flow direction እናስገባለን። በ output data ችንን flow tiff ልበለውና okay ልበለው። ይህን ካደረግኩ በኋላ የሚቀጥለው step ምንድን ነው የሚሆነው? ይህንን map algebra ላይ ሄድና እዚሁ spatial analysis map algebra ስለ calculator conjunction flow accumulation ን እጠራለሁኝ። Greater than or equal to 500 comma 1 comma 0 እለዋለሁኝ። Output ኤን find raster dot tiff ብዬ ስስተው እንደምታዩት 0 እና 1 አድርጎ በዚህ መንገድ አምጥቶልኛል። እዚህ ጋር ማየት ያለብን ነገር እንደምታዩት drainage ኦቹን በዚህ መልክ አውጥቶልኛል። ይሄ ደግሞ ለ drainage ኡ ለዚህ ወንዝ የሚመገበው ገባሪው ማለት ነው። ይሄኛው ጥቁሩ part ማለት ነው። እዚህ ጋር እንደምናየው አንድ ስራ ብንሰራ እዚህ basin እዚህ spatial analysis ውስጥ basin hydrology በ basin ብንከፋፍለው ይህንን watershed flow direction እንስጠው፣ feed እናድርገው። Close እያደረገ ነው። እዚህ ጋር zoom to layer ብናየው እንደምታዩት በተለያዩ sub basin ኦች ከፋፍሏቸዋል። እንደዚህ እንደምታዩት እዚህ ጋር ይህን ይመስላል ማለት ነው sub basin ኡ። ስለዚህ ይሄ sub basin የራሱን watershed አለው ማለት ነው። እንደምታዩት ይህን ይመስላል ማለት ነው። እዚህ ጋር ምንድን ነው የምናደርገው? በመቀጠል outlet create እናደርጋለን ማለት ነው። Pour point ኡን create እናደርጋለን። Pour point የት ጋር ነው create እናደርገው? እዚህ ካታሎግ ውስጥ ArcCatalog ውስጥ እንገባና ካታሎግ ከገባ በኋላ watershed የሚል ቅድም የፈጠርነው ነገር አለ። Watershed የሚል አለ ቅድም የፈጠርነው። Watershed የሚል አለ ቅድም የፈጠርነው፣ እሱ መፈለግ አለብን። Folder ኣችንን ላይ እዚህ ላይ አንድ ቦታ ላይ outlet ቷን እንፍጠራት ብለን እዚህ ጋር outlet ቷን እዚህ ጋር right click አድርገን new cut pipe እንላለን። እዚህ ጋር 4 point ይህን ያው point ነው feature type ኡ በ point ስለሆነ የምንፈልገው። ከዛ እዚህ ጋር እንደምታዩት unknown የሚል አለ። እዚህ ጋር unknown ይላል። እዚህ ጋር እንደምታዩት ይሄ unknown ነው የሚለው፣ unknown ነው የሚለው እዚህ ጋር እንደምታዩት unknown ይላል። ይሄን ምን አድርገን ነው የምናስተካክለው? Unknown የሚለውን ጥቂት እንመጣለን። እንደምታዩት እዚህ ጋር እኔ favorite ስላጌ ስላስቀመጥኩ ነው እንጂ አልበለዚያ ግን እዚህ ውስጥ ትገባላችሁ። Project coordinate ትገባላችሁ፣ UTM ትገባላችሁ። ከዛ WGS 1984 ትገባላችሁ፣ north ትገባላችሁ። ከዛ UTM zone 77 የሚለውን እንመጣና north 37 north እመጣለሁኝ። እንደምታዩት WGS project coordinate system 1984 UTM zone 37 ይላል እዚህ ጋር እንደምታዩት። እሱን መረኩ በኋላ okay እላለሁኝ። Point ቷን እዚህ መታልኛለች። Point feature ሯ እዚህ መታልኛለች። ይህንን ከፍ አድርገን እዚህ ላይ ብናስቀምጠው ከዚህ በኋላ zoom አድርገን እናያለን ማለት ነው። የትኛው ላይ ነው አሁን እኛ watershed ልንሰራ የምንችለው? ይህንን zoom አድርገን ካረግን በኋላ outlet ኣችን የምትቀመጥበትን ያለው ማለት ነው። እዚህ ላይ flow direction ላይ ሂደን ብናየው እንደምታዩት እዚህ ጋር አያችሁ ከሆነ እዚህ identifier tool ኡን ተጭነን click ብናደርግ እዚህ flow accumulation ይልና እዚህ ላይ እንደምታዩት ይሄ drainage ነው፣ ይሄ stream ነው። ይሄን stream ያሳየናል ማለት ነው። ስለዚህ እዚህ ጋር መተን editor ን on እናደርጋለን። Start editing እላለሁ። Start editing ካደረኩ በኋላ four point ን select አደርጋለሁ። Select ካደረኩ በኋላ የት ሄዳለሁ? Create features እላለሁ። Four point ቷን click ካደረኩ በኋላ መጥቼ እዚህ ጋር select አደርጋለሁ ማለት ነው። Select ካደረኩ በኋላ እዚህ save edit፣ stop edit እላለሁ። Stop editing እላለሁ። ከዚህ በኋላ ምንድን ነው የማደርገው? Hydrology መለስና watershed የሚላለ watershed ን click አደርጋለሁ። እዚህ flow direction ን input data ላይ flow direction ን አስገባለሁ። Input raster feature four point ነው የሚለኝ እዚህ ላይ እንደምታዩት raster ያ እንደምታዩት input raster feature four point data ይለኛል። እዚህ ጋር የማስገባው ማለት ነው። Point data ዋን እቺ four point አስገባለሁ ማለት ነው። ከዛ okay እላለሁ። እንደምታዩት Watershed ኡ delineate ተደርጎ ጨርሷል። እዛ ላይ እንደምታዩት watershed ኣችን በዚህ መንገድ delineate አድርጎ ጨርሶልናል። Basin ኑን ብናየው እዚህ ጋር እንደምታዩት እዚህ ውስጥ ነው ማለት ነው። Watershed ኣችንን delineate አድርጎ ጨርሶልናል። እዚህ ጋር እንደምታዩት ይህን ይመስላል watershed ኣችን ማለት ነው። ከዛ በመቀጠል ምንድን ነው የምናደርገው? Stream order እንሰራለን። Stream order ኣችንን double click እናደርጋለን። እዚህ ጋር double click ካደረግን በኋላ እዚህ ጋር እንደምታዩት input stream raster ይለኛል። Stream raster የቱ ነው? ይሄ ነው። Stream raster ኤን አስገባለሁ ማለት ነው። Conjunction raster እሱን አስገባለሁ። ከዛ flow direction ይለኛል። Flow direction አስገባለሁ። ቀጣይ የሚቀጥለው ቦታችን flow direction አስገባለሁ። እዚህ ጋር ምን እላለሁ? Output name ኡን stream order ord ብዬ save አደርጋለሁ። Okay እላለሁ ማለት ነው። ለምንድን ነው fail ያደረገብን? እዛ እንደምታዩት TIFF አላልነው ማለት ነው። አንዳንድ ጊዜ ኮምፒውተራችሁ ያስቸግራል። ይሄ ነገር የሚያጋጥማችሁበት መንገድ ይኖራል። ይህንን TIFF ብዬ ሰጠዋለሁ ማለት ነው። Direction stream dot TIFF ልበለው። አንዳንድ ጊዜ ኮምፒውተራቸው accept ላያደርግ ይችላል። ይህን ስታደርጉት የሚቀበልበት መንገድ ይኖራል። እንደምታዩት አሁን እዚህ ላይ fail አድርጎብኛል። አሁን ግን accept ያደርገኛል ማለት ነው። እንደምታዩት stream order ኣችን ሰርቶልኛል። ስድስት stream order አለው ነው የሚለው አጠቃላይ። ስለዚህ ይህን stream order ወደ stream feature መቀየር አለብኝ። Stream to feature የሚለውን double click አደርጋለሁ። Double click ካደረኩ በኋላ stream order ን stream raster ን እናስገባለሁ። ከዛ flow direction አስገባለሁ። Flow direction ላለው ከዚህ በኋላ stream network ብዬ እዚህ stream network save አደርጋለሁ። Okay እለዋለሁ ማለት ነው። እንደምታዩት stream ኡ ቀይሮልኛል። ከዚህ በኋላ ማን ይቀረኛል? ይሄ watershed ን convert ማድረግ አለብኝ ማለት ነው። ወዴት? ወደ vector data መቀየር አለብኝ። እዚህ conversion እገባለሁ። Raster from raster ይለኛል። From raster click አደርጋለሁ። Polygon እገባለሁ። From raster to polygon። Input data የማን ነው? Watershed ነው። Watershed እናስገባለሁ። ከዚህ በኋላ save አደርጋለሁ ማለት ነው። Watershed ን watershed boundary በለው save እለዋለሁ። እንደምታዩት watershed ትመስላለች። ከዚህ በኋላ ምን አደርጋለሁ? ክሊፕ አድርጌ አወጣዋለሁ ማለት ነው። ይህንን watershed ይችን የሰራኋት target area ን clip አድርጌ ለብቻ አወጣታለሁ ማለት ነው። Analysis tools extract clip ላለው ማንን በ stream order ኤን በዚህ watershed በ watershed ልክ stream network input data ነው። Clip feature ደግሞ watershed ነው። Watershed boundary እዚህ my stream network, my river network በለው river network ብዬ okay እላለሁ።
Flip አደረኩት። ይሄኛው እነዚህ አያስፈልጉኝም። Untick ባላቃቸው እነዚህ አያስፈልጉኝም። እነዚህ አያስፈልጉኝም። Untick ካረኩ በኋላ watershed boundary እንኳን ላድርገው። እንደምታዩት ይህን ይመስላል ማለት ነው watershed። River networking ደግሞ open attribute ብዬ ሳየው እዚህ ጋር grid code ላይ መተህ ስታዩት እንደዚህ ጋር ገብተው አንድ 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 ሁለት ሁለት ላለ ይሄንን ምን ማድረግ አለብኝ? Dissolve አደርገዋለሁ ማለት ነው። Dissolve አደርገዋለሁ። Dissolve ላድርገው comma my river network በ grid code ይህንን እዚህ ጋር paste ልበለውና okay ልበለው። ይሄኛው አያስፈልገኝም። እዚህ ጋር open attribute ብዬ ሳየው አራት order ኦች river network ኦች አሉ። አራት order ኦች እንደምታያቸው first order፣ second order፣ third order፣ fourth order። እነዚህን open right click ብዬ property ልግባና symbolize categorize ላድርጋቸው። Category በ grid code እንደምታዩት የያዘው second order font size ኡ third order, fourth order አራት ላድርገውና እንደምታዩት ይህን የመሰለ watershed PowerPoint ተጠቅመን ሰርተናል ማለት ነው። ውድ የዩቲዩብ ተከታዮች፣ በሌላ ቪዲዮ ውስጥ የምንገናኝ ድረስ መልካም ሳምንት ይሁንላችሁ።